እንደኔ አመለካከት የኢትዮጵያ ሰላም መጥፋት የሚገናኘው በተለይ ላለፈው 30 ዓመት ወዲህ በተከልነው የብሔር ፖለቲካ ነው። ስለዚህ እኔ የሀገሪቷ ዋና እንዲህ አሁን ያለንበት ሁኔታ ውስጥ እንድንወድቅ ያደረገን የብሔር ፖለቲካው፣ የተከተልነው የብሔር ፖለቲካ በታተነን። Of course አንዳንድ ሰዎች ምን ይላሉ? በኢህአዴግ ጊዜ በተለይ ከመጀመሪያው ዓመታት ወዲህ ወደዚህ መለስ ብሎ ከ83 ገቡ እነሱ አይደለም እና ከ85 86 ምናምን አካባቢ ጀምሮ አገሪቷ ሰላም ነች፣ ምንም አልተበጣበጥንም። እስካሁን የለውጡ ጊዜ የጠቅላይ ሚኒስትር አብይ አህመድ የለውጥ መንግስት እስኪመጣ ድረስ ሰላም ነበርን የሚሉ አሉ። እውነት ነው። አንጻራዊ በሆነ መንገድና በጣም ጉልበት በተጫነው መንገድ ነበረ። ግን ዘላቂነት እንዳልነበረ የሚያሳየው አንድ ጠንካራ እጅ ሲላላ፣ ማለት መለስ ሲሞት በቃ ከዛ በኋላ ሁሉ ነገር ድሮም የተያዘው በጉልበት ነበር ማለት ነው። ያ ጉልበት ሲጠፋ ወደ ግድያ፣ ወደ መፈረካከስ ሄድን ማለት ነው። በብዙ suppress በመጫን ሰላም ነበረ ቢባልም ሰላሙ ግን ዘላቂ እንዳልነበረ ያሳያል። ወዲያውኑ ነው ገና ያ ጠንካራ የነበረ ሰው በአንድ ሰው ላይ ተንጠልጥሎ ነበር ማለት ነው። ሌላ አነጋገር ጉዳዩ መለስ ከሞተ በኋላ በቃ እየተባባሰበት መጣ። ምናልባት አንዳንዶቹ አሁንም argue ሊያደርጉ ይችላሉ። ወደኋላ ሄደ በደርግም በኃይለሥላሴም ጊዜ ብንመለከተው ከምኒልክ ጊዜ ጀምሮ ያው ኢትዮጵያ እንዲህ በአንድ empire ስር ስለገባች ከዛ የተነሳ ነው የሚሉ አሉ። እኔ ግን በዛ ብዙ ማልስማማው ጦርነት እኛ ኢትዮጵያ የጦርነት ታሪክ ነው። ምንም ወዲህ የምትል ወዲያም የጦርነት ታሪክ የሰላም ታሪክ የለንም። እንደዚህ በብሔር ላይ ግን የተመሰረተ አልነበረም። በጉልበተኛ መሪዎች በሚወጡ በየጊዜው ለምሳሌ አማራ ውስጥ የወሎ ንጉስ፣ የጎጃም ንጉስ፣ ሁሉም አማራ ነው፣ ግን ይዋጋል። ኦሮሞ ውስጥም እንደዚሁ የአርሲ አለ፣ የወለጋ አለ፣ የሸዋ አለ፣ ምን እያለ እሱም እንደዚሁ ይዋጋ ነበረ። ስለዚህ ጦርነቱ በብሔር ሳይሆን ያው ለምሳሌ አባጅፋር በጅማ አካባቢ ጉልበት ሲኖራቸው፣ ሌላው ደግሞ አርሲው ደግሞ ያንን ለመከላከል ሲሞክር አርሲው ደግሞ ከእሳቸው ጋር ይዋጋል። አርሲው ደግሞ ከሲዳማ ጋር ይዋጋል። ሲዳማ ከአካባቢ ያሉ ሰዎች ጋር ይዋጋል። ግን እንደዚህ አሁን እንደምናስበው አይነት የብሔር አይነት ነገር ሳይሆን even በአንድ ብሔር አሁን በምንለው ውስጥ በራሱ ውስጥም እንኳን እንደገና ይዋጋ ነበር። ይሄ የኛ ሀገር ብቻ አይደለም። አንዳንድ ጊዜ የብሔር ፖለቲከኞቹ አጋነው ለጥጠው ስለመሄድ ይሞክራሉ እንጂ በጣም አፍሪካዊ ከዛም ሲያልፍን ደግሞ አውሮፓዊ ነው። አውሮፓም እንደዚሁ በጎጠኝነት በ group ብዙ ዓመት ተዋግቷል። ስለዚህ ይሄ የዛን ጊዜ የነበረው የፖለቲካ ሂደት ነው። ሀገር የተገነባው እንዲህ እያለ ቀስ እያለ ቀስ እያለ unified እየሆነ ሀገር ተገነባ። ስለዚህ የሰላማችንን ዋና ማጣት ምክንያቱ የመሰረትነው የ constitution ያንን ለመተግበር የሄድንበት መንገድ አንድ ጠንካራ እጅ ከዛ ሲጠፋ of course አሁን ያለንበት በተለይ በተለይ ላለፉት 7 ዓመት ውስጥ እና በተለይ በተለይ ደግሞ የመጀመሪያዎቹ 2 ዓመታት እና አሁን ደግሞ ቅርብ ጊዜ ደግሞ ከትግራይ ጦርነት በኋላ ደግሞ እንደገና ያገረሸበት ዋናው እንትን የብሔር ፖለቲካ ነው። እና አማራውም አሁን ተጠቃው ተጎዳሁ የሚለው አሁን ከኢትዮጵያዊነት ሀሳብ ወጥቶ ወደ ብሔር እንዲገባና መጀመሪያ ራሴ መከላከል አለብኝ፣ መጀመሪያ ራሴ መኖር አለብኝ፣ ከዛ በኋላ ስለ ሀገር ማስበው የሚለው ያ አስተሳሰብ ሰርጾም የመጣው የተጠቃሁት በብሔሬ ነው። እኔ ኢትዮጵያ ኢትዮጵያ ስል ብሔሬ ግን ተጠቃ ነው እና ከዛ ሲንከባለል የመጣ ነው። ጠቅላይ ሚኒስትር አብይ አህመድ ሲመጣ ወደ ስልጣን ያው የለውጥ ጊዜ ነበር። በጣም chaos ነበረ። ላይም ወያኔም የራሳቸው ኃይል ነበራቸው በየቦታው፣ ሰላም እንዲኖር አልፈለጉም። ስለዚህ መጀመሪያዎቹ 2 ዓመት እጅግ የኢትዮጵያ ሀገሪቱ አይታ የማታውቀው አይነት ቀውስ ውስጥ ገባች። ከዛ ትንሽ የመረጋጋት ነገር ነበር። ከዛ እንደገና የትግራይ ጦርነት ደግሞ ሲጀምር እና ከዛ ሲቀጥል አሁን ያለንበት አሁን መጽሐፌ ላይ እንዳልኩት ለእኔ ለተራው ሰው ወጥቶ ለሚገባው ተራው ሰው ይህን ያህል የሚጨነቁም አይመስልም። ማለት እነሱ ትልቁ picture አላቸው ይመስለኛል እና ነገሮች እየተረጋጉ ነው የሚሉት። እውነቱን ለመነጋገር የተረጋጋ ያለ ይመስላል ካለፉት ጥቂቱ ወራት ወደዚህ እገታውም እየቀነሰ መጥቷል። ግን ዘላቂ ነው ወይ? ዘላቂ የሆነ መፍትሄ ነው ወይንስ አጋቾቹም እንግዲህ ሚሊዮናቸውን ሰብስበው እሱን እየበሉ ፌሽታ ላይ ናቸው። እሱን ደግሞ እስኪያልቅባቸው እየጠበቁን ነው። ከዛ በኋላ እንደገና ይመጣሉ። ዘላቂ መፍትሄ የተደረገለት አይመስለኝም። እኔ መፍትሄ ከምላቸው ሀሳቦች አንደኛው ይህንን እጅግ በጣም አስቀያሚና ልክ ያልሆነ ትርክትን አጉልቶ ያመጣውን ልሂቃን group በሚዲያ እንደገና መፋለም የሚያስፈልግ ይመስለኛል። Open በሆነ መንገድ ለእነሱም ለውሸት ትርክታቸው፣ ሌላውም ነው ታሪኩ እንደዚህ ነው ለሚለውም መንግስት I think ልክ የ97 አይነት